ሰላም ሰላም ውድ የዩቲ ኪችን ተከታታዮች እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የደስታ እንዲሆንልን ዩቲ ኪችን ይመኛል። በዛሬው ቪዲዮዬ ይዤላችሁ የቀረብኩት ባለፈው ቃል በገባሁላችሁ መሰረት የበዓል በግ አብረን ሄደን እንገዛለን። አብራችሁን ቆዩ። እንደምታዩት መንገዱ ወደ 1 ሰዓት ያክል ይፈጃል። ከቤት ወጥተናል፣ መንገድ ጀምረናል። ትንሽ ራቅ ይላል ከምንኖርበት ቦታ። እንግዲህ መንገድ ላይ አንዳንድ ነገሮችንም እየነገርኳችሁ እሄዳለሁ። አሁንም በድጋሚ ዩቲ ኪችንን ምርጫችሁ ስላረጋችሁ ከልቤ እያመሰገንኩ እንድትከታተሉኝ እስከ መጨረሻ አብራችሁን እንድትቆዩ ጋብዛለሁ። ከቤት ከወጣን በኋላ በመጀመሪያ ያደረግኩት ምንድነው፣ ወደ ቤተክርስቲያን በዛው እግር መንገዴን ቤተክርስቲያን ተሳልሜ ነው የሄድኩትኝ። አሁን የምታዩት የቤተክርስቲያናችንን መንገድ ነው። ትንሽ ደግሞ ሄደን ወደ highway እንገባለን። በጣም ሩቅ ስለሆነ መንገዱ በ normal መንገድ መሄድ አይቻልም። ያው ታውቁታላችሁ አብዛኞቻችሁ። እንግዲህ በጣም በጣም ጓጉቻለሁ ማረጃው ቦታ እስከምንደርስ ድረስ። እንግዲህ አንዳንድ ነገሮችን እንደው ስለ ቦታው ለመንገር ያክል እንደ ሀገር ቤት ዝም ብለን ሄደን የ20 ደቂቃ የ10 ደቂቃ መንገድ ሄደን ዝም ብለን የመረጥነውን በግ ገዝተን ይዘን መሄድ አንችልም። ተደውሎ ቀጠሮ ተይዞ ከዛ በቀጠሮ ቀን ነው በተቀጠርነው ሰዓት ነው ሄደን ማምጣት የምንችለው እና ይሄ ነገር ትንሽ አስቸጋሪ ቢሆንም ግን መኖሩ በራሱ ለኛ ትልቅ ነገር ነው። የሀገራችንን ስሜት እንዳንረሳው ያደርጋል። ኢትዮጵያ እንግዲህ ከክፍለ ሀገር ዘመዶች ምናምን ካሏችሁ በግ 3 ቀን ምናምን ሲቀረው ለአመት በዓል ይመጣና ሕፃን ሆነን አስታውሳለሁኝ ሳር እያጨድን እናበላለን፣ ውሃ እንሰጣለን እና ሲታረድ አብዛኞቻችን በጣም እናለቅስ ነበርና ይሄ ትዝታ አለ፣ የበዓል ትዝታ በጎችን በተመለከተና በጣም ደስ ይላል። ግን ያው እንዳልኳችሁ እዚህ ደግሞ ቤትም አምጥቶ ማረድ አይቻልም፣ ግዴታ ፈቃድ ያላቸው ሰዎች ጋር ነው ተሄዶ የሚታረደው። ስለዚህ ግዴታ ቀጠሮ ተይዞ በሰዓቱ ነው የሚኬደውና እንግዲህ እኛም ቀጠሯችንን ይዘን በቀጠሯችን መሰረት እየሄድን ነው። አሁንም አብራችሁን ቆዩ። ወደ ቦታው እየደረስን ነው። ምንም ያክል አልቀረንም። እንግዲህ መንገዱ አጭር ይመስላል፣ ግን ቅድም እንዳሳያችሁ በጣም የአንድ ሰዓት መንገድ ነው። ሩቅ ነው፣ ገጠር ነው። በጣም በጣም አሰልቺ ነው መንገዱ። ግን እኛ ያው እየደረስን ነው። አሁን በቦታው ደግሞ ደርሰን ያለውን ሁኔታ ደግሞ አብረን እንመለከታለን። እንደምታዩት ቦታው ላይ ደርሰናል። በጣም ነው ደስ የሚለው። እኛ እዛ ስንደርስ ከኛ ቀድመው የመጡ ብዙ ኢትዮጵያውያን፣ ኤርትራውያን ወንድሞቻችንን አግኝተናል። እነዚህ የምታዩቸው በጎች ገና ለመታረድ ያልደረሱ ትንሽ ግልገሎች ሁሉ አይተናል። በጣም ነው ደስ የሚለው። በተለይ እኔ ልጃችንን ይዘን ነው የሄድነው፣ የ7 ዓመት ልጅ እና በጣም ደስ ብሎት በቃ ሳሩን እንትን እያለ ሲያበላቸው ምናምን ነበር። እና እንደምታዩት ይኸው ብዙ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችንን አግኝተናል።
አሁን ደግሞ እነዚህን አይተናል። ደግሞ ወደ በኋላ ደግሞ በረት ውስጥ ገብተን ያሉትን ደግሞ ሁኔታዎች እናያለን። ቦታው ግን በእውነት በጣም በቃ ልጆቻችሁን ምናምን ይዛችሁ ራሱ መጥታችሁ ዝም ብላችሁ ብታዩት ራሱ ደስ የሚል ነው። በቃ አገር ቤት ነው የሚመስለው። በጎቹ ተሰማርተዋል፣ ሳር እየበሉ ነው። የበጎች ቦታ አለ፣ ፍየሎች ቦታ አለ፣ የዶሮዎች ቦታ አለ። ዶሮዎቹንም ሄደን አይተናቸዋል። እንቁላል ይሸጣሉ እዚሁ ዶሮዎቹ የሚጥሉትን እንቁላል ይሸጣሉ። እኛ እንደውም የተወሰነ ገዝተን ይዘን ሄደናል። በጣም ነው ደስ የሚለው። በአጠቃላይ አገር ቤት ያላችሁ ነው የሚመስለውና ሰፋፊ እርሻ ነው ደግሞ ያላችሁ። ላይናችሁ አይታችሁ የማትጨርሱት የእርሻ መሬቶች ናቸው ያሏቸው። ከጀርባ የወይን ተክል አለ፣ በቆሎንም አይተናል። አሁን እዚህ ውስጥ ባላካትተውም ግን በቆሎ እርሻ ሁሉ አላቸው። በጣም በጣም ሰፊ ነው እርሻውና በዚህ ሀገር ገበሬዎች በጣም ሀብታሞች ናቸው እና በጣም ደስ ይላል። ለማንኛውም እኛ ቆንጆ ቆይታ አድርገን ነው የተመለስነው። አሁን የምታዩት ወደ በረት ውስጥ እየገባን ነው። በጎቹን ራሳችንን የምንመርጠው የምንፈልገውን በግ እንደ ሀገር ቤት ነው ገብታችሁ ሽታው ምኑ በዛ ላይ በቃ ከላይ ስታዩት የሆነ በጭስ የጠገበ ነገር ነው ጣራው ራሱና በጣም ነው ደስ የሚለው። አንድ አምስት ሰዎች ነን እየተጠራን፣ አምስት አምስት ሰው ነው እየተጠራ የሚገባው። በጎቹን የሚፈልገው ፍየል የሚፈልግ ፍየል መግዛት ይችላል። በግ የሚፈልግ በግ፣ የፈለጋችሁትን መርጣችሁ መግዛት ትችላላችሁ። እና በጣም ነው ደስ የሚለው ሽታው ስትገቡ በቃ የሀገር ቤት ይመስላል እና በጣም ነው ደስ የሚለው። እዚህ ጋር ፍየሎቹ የሆነ የሚልሱት ነገር አለ ተሰቅሎላቸው ጨው ይልሳሉና ጠይቄ ነበረ ለምንድን ነው ጨው የምትሰጧቸው ብዬ። ለምግብ መፈጨት ይረዳቸዋል። ሌላው ደግሞ ሰውነታቸው በጣም ጮማ እንዳይሆን ለሰውነት እድገታቸው ይጠቅማል የሚል መልስ ከገበሬው ተሰጥቶኛል። ኢትዮጵያም ያሉት ከብቶች ይሰጣቸው አይሰጣቸው አላውቅም፣ ግን ገርሞኛል። ለማንኛውም አሁንም አብራችሁኝ ቆዩ።
ወገን ከዘመድ ሲደባለቅ ዳቢ ከሻኛ እየመረጥን ቀዩን ከጮማው እየቆረጥን
እንደምታዩት ፈረሶችም አሉ፣ ትራክተር አለ እዚህ የሚገለገሉበት ለእርሻ የሚጠቀሙበት። የእንስሶቹ ደግሞ የከብቶቹ ደግሞ ምግብ አለ፣ ሳር አለ። በጣም ሰፊ ነው። ቅድም እንዳልኳችሁ የእርሻ ቦታው በጣም ሰፊ ነው። ብዙ ከብቶች እንዳሏቸውም ጠይቄ ነግሮኛል ሰውየው። ቅድም እንደነገርኳችሁ እዚህ ብዙ የተለያዩ ከብቶች ናቸው ያሏቸው። በጣም በሬዎች ሁሉ አሉ፣ ጥጃዎች አሉ። ፈረስ ቅድም አሳይቻችኋለሁ። ይሄ በሬው በጣም እኔ በህይወቴ እንደዚህ አይነት ትልቅ በሬ አይቼ አላቅም። በጣም ረጅም ነው፣ ጎኑ በጣም ረጅም ነው እና ቢያንስ ወደ 600 ኪሎ ምናምን ይሆናል ብሎኛል ሰውየው። እና በጣም ትልቅ በሬ ነው። እኔ አይቼ አላቅም እንደዚህ አይነት ትልቅ በሬ። ጥጃዎችም አሉ። እዚህ ውስጥ ብዙ ሰራተኞች ናቸው ያሉት፣ በረቱን የሚያጸዱ ደግሞ በእርሻ የሚያግዙ ከተለያየ ሀገር የሚመጡ ሰራተኞች አሏቸው።
ነው።
የሌላ ሀገር ዜጎችም አሉ። እነሱም እንዲሁ እንደኛው በግ መርጠው ለማሳረድ የመጡ ናቸው። ፍየሎቹ እንደምታዩቸው በጣም ትልልቅ ናቸው። በነገራችሁ ላይ እንደዚህ ስታያቸው ትንንሽ ይመስላሉ፣ በጣም ትልልቅ ናቸው። ሰውየው እንደነገረን ከሆነ 60 ኪሎ የሚሆኑ ፍየሎችም አሉ። ከዛም በላይ ካስፈለገ እዛም በላይ ተለቅ ተለቅ ያሉትን መምረጥ ይቻላል። የሚገርማችሁ ልጄ በጣም ወዷቸው ፍየሎቹን። ከዛ ሳር እያነሳ ያበላቸዋል፣ ያሻሻቸዋል። በጣም ደስ ብሎት በቃ እንደዚህ ብዙ አያገኙም እዚህ ሀገር እንደምታውቁት እና በጣም ደስ ብሎት በቃ ምግብ ይሰጣቸዋል።
ያሻሻቸዋል፣ እነሱ ደግሞ ያሸቱታል ምናምንና ደስ ብሎት ነው ሲመግባቸው የነበረው። ቅድም እንደነገርኳችሁ የተመረጡት በጎች የሚቀመጡበት ቦታ አለ ብያችሁ ነበረ። እነዚህ እዚህ ጋር የምታያቸው በጎች ቅድም ገብተን የመረጥናቸው ናቸው። እኛ ይህንን ጠቆር ያለውን በግ መርጠናል። የሚታረዱትም እዚሁ ከጎን ነው። አሳያችኋለሁ ካሜራውን ዞር አድርጌ። እነዚህ እንግዲህ ለእርድ የተዘጋጁ ናቸው። እንደው እንዲህ ስታዩቸው ትንንሽ ይመስላሉ፣ ግን ትልልቆች ናቸው በጣምና ይታረዱና ይመዘናሉ። ከተመዘኑ በኋላ ከ6 ኦይሮ ጀምሮ እስከ 13 14 ኦይሮ ድረስ ያው እንደ ምርጫችሁ ማለት ነው ይሸጣሉ ማለት ነው። እዚህ ሀገር ዝም ብሎ እንስሳ አይታረድም። የእንስሳት መብት የሚፈቅደውን process ከጨረሱ በኋላ ነፍሱ ሳይወጣ ሁሉም እንደየእምነቱ መባረክ ይችላል ማለት ነው። እንግዲህ እነዚህ ታርደው ያው ማረጃው ቦታ ያው ሲታረዱ መቅረጽ አይቻልም፣ ግን እነዚህ ታርደው የወጡ እንደዚህ ይሰቀሉና ከዛ በቁጥራችን እየተጠራን እንገባለን። ከዛ የየራሳችንን በግ እንደምንፈልገው አስቆራርጠን አንዱ ቦታ ላይ ያው ማሽን ላይ የቆመም ሰው አለ። እሱ በትንንሹ በምትፈልጉት መልኩ ይቆራርጥላችኋል። ከዛ በፌስታልና እንደዚህ በ box ይደረግና ወደ የመኪናችሁ ይዛችሁ መሄድ ትችላላችሁ። ማለት ሁሉንም ነገር ነው ይዛችሁ መሄድ የምትችሉት የምትፈልጉትን ከድምፁ በስተቀር የበጉን ሁሉንም ክፍል ይዛችሁ መሄድ ትችላላችሁ። እዚህ ጋር በጣም ብዙ ሰው ስለነበረ እንደፈለግኩ መቅረጽ አልቻልኩም። በጣም ሰዓት ሄዶ ነበረ። ሁሉም ቶሎ ወደ ቤቱ መሄድ ይፈልጋል እና በጣም ግርግር ነበርና እንደፈለግኩ መቅረጽ አልቻልኩም። ግን እንደምታዩት ነው። አንዱ ይቆራርጣል፣ ሌላኛው ደግሞ በትንንሽ አድርጎ በምትፈልጉት መጠን ይቆራርጥላችኋል። በጣም ነው ስራ ያላቸው። በተለይ የበዓል ሰሞን በጣም ግርግር ነው ቦታው ላይ። እንዳልኳችሁ መጀመሪያ ላይ ኢትዮጵያ ያላችሁ ነው የሚመስለው። ኢትዮጵያዊ ኤርትራውያን ብዙ አሉ፣ የሌላም ሀገር ዜጎች አሉ። ግን እኛ እንበዛለን፣ ያው የበዓል ወቅት ስለነበረ ስለሆነም እኛ እንበዛለን እና በጣም ነው ደስ የሚለው እውነት ለመናገር። እንግዲህ የእኛም በጋችን በዚህ መልኩ ተቆራርጦ በፌስታል ተስተካክሎ ይዘን ወጥተናል። እዛ ያገኘናቸው ኢትዮጵያውያን ወንድሞቻችን መኪና ውስጥ አስተካክለው አግዘውናል። ለመጫን በጣም አግዘውናል። እንዲያስተካከሉልን ነው። የልጄን ሳይክል ውስጥ ይዤው ነበር ትንሽ እንዳይሰለቸው ብዬ። ልጆች ያው በባህሪያቸው ቶሎ ስለሚሰለቹ እዛ ደግሞ እንዳልኳችሁ በጣም መንገዱም ረጅም ነው። ከዛ እስኪታረድ ተጠርታችሁ እስክትገቡ ምናምን ያው የራሱ ጊዜ ይወስዳል እና ለዛ ብለን ያው ሳይክሉን ይዘን ሄደን ትንሽ ቦታ ጠቦን ነበር፣ ግን እንደምንም ያው አስጭነነዋል። ትኩስ ስጋ ስለሆነ ምናልባት ፌስታሉ በአጥንቱ ቢወጋና ቢቀደድ እንዳለ መኪናችሁ እንዳያበላሽ ግዴታ ፌስታል ከስር አድርገን በደንብ አድርገን አስተካክለን ማንጠፍ አለብን። እንደገና ደግሞ ወደ ቤትም ደግሞ ስንመጣ በመሀል በመሀል መስኮት መክፈት አለብን። ምክንያቱም የትኩስ ስጋ ሽታ ውስጥ ይቀራልና የሆነ ደስ የማይል ሽታ ስላለው እሱን ያው በመሀል በመሀል መኪናችሁ ይዞት እንዳይቆይ በመሀል በመሀል ማናፈስ ያስፈልጋል ማለት ነው። እንግዲህ ወንድሞቻችን በዚህ መልኩ ስጋችንን ጭነውልናል። እንግዲህ ለሁሉም መልካም በዓል ተመኝተን ተለያይተናል ማለት ነው። ከዚህ በኋላ የሚቀረን እንግዲህ የመጨረሻው ቤታችን ሄደን ስጋውን እስከምናየው እናሳያችኋለን። ሁሉንም ስጋውን እንዴት እንደሆነ ምን እንደሚመስል አሳያችኋለሁ። እንግዲህ ለመጨረሻ ጊዜ ቦታውን ተሰነባብተን እንግዲህ ለሚቀጥለው በዓል ተመልሰን እንደምንመጣ ተስፋ በማድረግ መንገድ ወደ ሰፈራችን እንጀምራለን ማለት ነው። አሁን ደግሞ ቤት ሄደን ስጋውን አውጥተን እናያለን። አብራችሁን ቆዩ። አሁንም ዩቲ ኪችንን ምርጫችሁ ስላረጋችሁ ከልብ አመሰግናለሁ። ለወዳጅ ለዘመዶቻችሁ እንዲደርስ subscribe፣ like፣ share በማድረግ የዩቲ ኪችን ቤተሰብ ሁኑ። አሁን ደግሞ ቤት ስንደርስ ደግሞ ያለውን ሁኔታ አሳያችኋለሁ። አብረን እንቆይ፣ አብራችሁኝ ቆዩ።
የእንኳን አደረሰን ወግ ባህላችን ቀያችን ይደምቃል እንኳን ጓዳችን። አምላክ በቸርነት የሰጠን ጸጋ በምን ይተመነው የፈጣሪን ዋጋ። ዳዊት ተሻኛን እየመረጥን ቀዩን ከጮማውን እየቆረጥን እንጀራ ወጡን ጠጅና ጠላውን አለው በረከትን አብረን ስንበላውን አለው በረከት አብረን ስንበላውን መልካም አውደ ዓመት ለሁላ
ገቡ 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 ገቡ፣ እየገባን ነው፣ እየገባን ነው ወደ ቤታችን። እንግዲህ እግዚአብሔር ይመስገን በጣም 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 አድካሚ ቀን ነበር። እግዚአብሔር ይመስገን በሰላም ወደ ቤታችን ተመልሰናል። እንግዲህ አሁን የሚቀረን ስጋችንን ይዘን ቤታችን መግባትና ያለውን ሁኔታ ማየት ይሆናል።
የእንኳን አደረሰን ወግ ባህላችን ቀያችን ይደምቃልን እንኳን ጓዳችን ለሁላችን
እንደምታዩት እንግዲህ በሰላም ገብቷል ስጋችን። ይህን እንግዲህ ተሸክመን ወደ ቤታችን እናስገባለን። አገር ቤት ይሆን ከነ ድምፁ ከነ ነፍሱ ነበር እየጮኸ የምናስገባው። እንግዲህ እዚህ ደግሞ በዚህ መልኩ ቤታችን አስገብተነዋል። እንደምታዩት ባለቤቴ ስጋውን ቦታ ቦታ በማስያዝ እያገዘኝ ነው። ኢትዮጵያም እንደምታውቁት እንዲህ አይነት ስራ የወንዶች ስራ ነው። በእርግጥ ቅድም ማረጃውን ቦታ እውነት ለመናገር እኔና አንዲት እህት ነበረች የነበረችው። አብዛኞቹ ወንዶች ነው የነበሩት ማለት ነው። ስጋው በጣም ነው የሚያምረው። በጣም ትኩስ ስጋ ነው። እንደዚህ ሲያወጣው ራሱ በጣም ይሞቅ ነበረ ስጋው ትኩስ ከመሆኑ የተነሳ። እኔ የበግ ጥሬ ስጋ ይበላ ይበላ አላቅም፣ ግን በጣም ያጓጓል። ጥሬ ስጋ ለሚወድ ሰው ይሄን ብታዩት በጣም ነው የምትጓጉትና በጣም ደስ የሚል ነው። እግዚአብሔር ይመስገን ቆንጆ ስጋ ይዘን መተናል። ሌላው ደግሞ እንግዲህ ሁሉም ነገር ነው ያለው። አጥንቱ፣ ስጋው፣ ጎድኑ፣ ሁሉ ነገር አለ። የዱለቱ ሁሉም ስጋ ነው ያለው። እንግዲህ እንደምታዩት ጎድኑም በዚህ መልኩ የተቆራረጠ የተዘጋጀ ይዘን መተናል። በጣም ደስ በሚል ሁኔታ በጣም ያምራል። በእውነት ስታዩት እጅግ በጣም ነው የሚያምረው። እንደዚህ ስጋ ሲኖር ቤት ውስጥ ለበዓል በጣም ያስደስታል። በተለይ እንደዚህ በግ ታርዶ ምናምን መብላት መጠጣቱ ሳይሆን እንደው ስሜቱ እንደው ሀገር ቤት ያለውን ያክል እንዲሰማን ለማሰብ ነው እና በጣም በጣም ነው ደስ የሚለው።
ሲደባለቅ ዳዊት ከሻኛ እየመረጥን ቀዩን ከጮማው እየቆረጥን
ትሪም አልበቃውም። እንግዲህ ይህንን ወደ ጎን አድርገን ደግሞ የዱለቱን ደግሞ እናሳያችኋለን።
ካባው ሲደምቅብን ጃኖው ሲደምቅብን ሸማው ሲደምቅብን አመት በዓል
እንደምታዩት ስጋው በጣም ብዙ ነው። ያው ስገባም ጠረጴዛዬን እንዳያበላሽብኝ ፌስታል አንጥፌ ምናምን ነው አስተካክለን እያወጣን ያለሁት። ቅድም እንዳልኩት ደም ምናምን ሊኖረው ስለሚችል ትኩስ ስለሆነ ስጋው ትንሽ ለማጽዳት ምናምን እንዳይደክማችሁ መጀመሪያ ይህን ብታስተካክሉት መልካም ነው። ጨጓራውም አለ። ያው ጨጓራው ገና መታጠብ አለበት። ገና እንደመጣ ነው፣ ቆሻሻ ነው፣ ገና አሁን አልታጠበም። ይሄ ደግሞ ለዱለት ያመጣናቸው ናቸው። ልቡ አለ፣ ጉበት አለ፣ ኩላሊቱ አለ፣ ሁሉ ነገር አለ። ጨጓራችንን አጥበን በደንብ ካጸዳም በኋላ ዱለቱን ደግሞ ወደ ከሰዓት ቀስ አድርገን እንሰራዋለን። ምላስ ሁሉ አለ አብሮ። እንግዲህ ውድ የዩቲ ኪችን ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። በጋችንን ከቤት ተነስተን እርድ ቦታ ሄደን አሳርደን ይዘን ቤታችን ገብተናል። ለሁላችሁም በድጋሚ መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። በሌላ ፕሮግራም እስከምንገናኝ በዚህ ላይ እየተሰናበትኩ፣ ምናልባት እንድሰራላችሁ የምትፈልጉት አይነት ምግብ ካለ፣ ይህን ስሪልን የምትሉት ካለ፣ እንዳሳያችሁ የምትፈልጉት ካለ በ comment እንድትጽፉልኝ እየጠየቅኩ በሚቀጥለው ፕሮግራም እስከምንገናኝ ቸር ያገናኘን። ዩቲ ኪችንን like፣ subscribe፣ share ማድረግ አትርሱ። ሰላም ያገናኘን።